ከአርትስ ቴሌቪዥን አርዕስተ ዜናዎቹን እነሆ። ጠቅላይ ሚኒስትር አብይ አህመድ የተዘነጋው በሚባለው የሱዳን ጦርነት ውስጥ በገላጋይነት እየተሳተፉ እንደሆነ መረጃዎች ወጥተዋል። በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ከግብፅ ጉቦ የተቀበሉት አሜሪካዊ ሴናተር ጥፋተኛ ተባሉ። በደቡብ እስያዊቱ ባንግላዴሽ በተማሪዎች የተቀሰቀሰው ተቃውሞ ከቁጥጥር ውጪ መውጣቱ እየተነገረ ነው። የክብር ሰላምታችን በያላችሁበት ይድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር የአብስራ ገዛኸኝ አብሬያችሁ ቆይታ አደርጋለሁ። አብሮነታችሁ አይለየን። ወደ ቀዳሚው ዜናችን እናልፋለን። ጠቅላይ ሚኒስትር አብይ አህመድ የተዘነጋው በሚባለው የሱዳን ጦርነት ውስጥ በገላጋይነት እየተሳተፉ እንደሆነ መረጃዎች ወጥተዋል። ዘጋቢያችን ታመነ መንግስቴ ሰሞነኛውን የከባቢውን ድባብ በዝርዝር ይመለከተዋል።
A fierce battle across Sudan. The army and the powerful paramilitary group, the Rapid Support Forces, have been in conflict for more than a year.
ምስራቅ አፍሪካ ከሱዳን እስከ ኬንያ፣ ከኢትዮጵያ እስከ ሶማሊያ ነውጥና የእርስ በርስ ጦርነት ላይ ይገኛል። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ መደመር በሚሉት መጽሐፋቸው ላይ ነውጥና የእርስ በርስ ጦርነት የአንድ ሀገር ራስን የማጥፋት ሙከራ ነው ሊባል ይችላል ሲሉ ጽፈዋል። በዚህ ራስን የማጥፋት ሂደት ውስጥ በፈጣን እርምጃ ላይ ከሚገኙ ሀገራት መካከል ቢያንስ ከቅርብ ጊዜ አንስቶና እስካሁን ሱዳንን የሚወዳደራት አልተገኘም። በሁለት የጦር ጀኔራሎች ውጊያ የምትናጠው የጥንቷ ኑቢያ የአሁኗ ሱዳን ለቅርብ ጎረቤቷ ኢትዮጵያ ስጋት የሚሆን አቋም ላይ እንደሆነች ይዘገባል። ቅዳሜና እሁድ የወጡ ዘገባዎች የሱዳን ተፋላሚዎች ውጊያቸውን ወደ ኢትዮጵያ ድንበር እያስጠጉት መሆኑን ያትታሉ። የሆነ ሆኖ ግን የኢትዮጵያው ጠቅላይ ሚኒስትር በተለያዩ ጊዜያት ባደረጓቸው ንግግሮች ለዓመታት የማይናወጥ የሱዳን ሕዝብ አጋርነት እንደሚስተዋልባቸው ማየት ይቻላል። ከ2 ሳምንት በፊት በሕዝብ ተወካዮች ምክር ቤት ቀርበው ሲናገሩ የተደመጡትም ስለ ሜሮኤ ልጆች ደግነት ነው።
የሱዳን ሕዝብ በተደጋጋሚ እንዳልኩት ፍቅር የሆነ ሕዝብ ነው። በጣም አዛኝ ደግ ሕዝብ ነው። ግጭት የማይወድ፣ ሰላም ወዳድ፣ ጎረቤት የሚወድ፣ የጎረቤት ሀቅ የሚያውቅ፣ ብዙ ኢትዮጵያውያን ያቀፈ በጣም ደግ ሕዝብ ነው። ግን ሁሉም ሰው እኩል ስላልሆነ ሌሎች ቦታዎች ያሉ ውጊያዎች ሲናፈሱ የሱዳን ጉዳይ ተዘንግቷል። በዚህ ጊዜ እኛ ኢትዮጵያውያን እንደራሳችን ጉዳይ ጉዳዩን ገባ ብለን ለዚህኛውም ወገን ለዚህኛውም ወገን በመደገፍ ሳይሆን ፍትሐዊ በሆነ መንገድና ሱዳን አንድ በሚያደርግ መንገድ ሚናችንን risk ወስደንም ቢሆን ማድረግ አለብን።
ጠቅላይ ሚኒስትር አብይ አህመድ ጎረቤት ተኮር በሚሉት የኢትዮጵያ ዲፕሎማሲ ውስጥ ሱዳን የተሰጣትን ቦታ ሲያስረዱ በተለይ ስለ አወዛጋቢ መሬቶች ያነሳሉ።
በእኛና በ TPLF መካከል ግጭት ሲጀመር የሱዳን መንግስት ካላግባብ የምንጨቃጨቅበትን ቦታ ይዞ ነበር ወታደሮቻችን። እኛ መልሰን ያንን ቦታ መውሰድ የሰዓታት ስራ ሊሆን ይችላል። ዛሬ አላደረግንም። በውጊያ በችግር ጊዜያቸው አናደርግም። ወንድሞቻችን ናቸው፣ መጀመሪያ ችግራቸው ይፈታ ብለን በትዕግስት የጠበቅን ነው። ይሄ ለጎረቤት ያለን እይታ ያሳያል።
አርብ ሐምሌ 12 ቀን 2016 የወጡ ዘገባዎች ደግሞ የሱዳንና የአረብ ኤምሬት መሪዎች በጠቅላይ ሚኒስትር አብይ አገናኝነት ስለመወያየታቸው አስነብበዋል። በጠቅላይ ሚኒስትር አብይ አህመድ አመቻችነት የሱዳን ጦር መሪ ጀኔራል አብዱልፈታህ አልቡርሃንና የተባበሩት አረብ ኤምሬት መሪ መሐመድ ቢን ዛይድ በስልክ መወያየታቸው የተረሳ ለሚባለው የሱዳን ሕዝብ ተስፋ ሰጪ ሆኗል። ሚድል ኢስት አይ እንደዘገበው ጠቅላይ ሚኒስትር አብይ ሁለቱ መሪዎች ሐሙስ ዕለት በስልክ እንዲነጋገሩ ሁኔታዎችን ያመቻቹት ለመጨረሻ ጊዜ ሱዳንን በጎበኙ ጊዜ ነው። የሱዳን ጦር የኤምሬቱ ንጉስ የሱዳን ፈጥኖ ደራሽ ኃይሉን በከፍተኛ ሁኔታ ይደግፋሉ በሚል በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሳይቀር ከሷቸው ነበር። በውይይቱ መሐመድ ቢን ዛይድ የሱዳን ቀውስ እንዲያበቃ ሀገራቸው ድጋፍ እንደምታደርግ ገልጸዋል የተባለ ሲሆን፣ አልቡርሃን በበኩላቸው ንጉሱ ሀገር እያፈረሰ ነው ያሉትን ኃይል መደገፋቸውን እንዲያቆሙ ተማጽነዋቸዋል ተብሏል። በአየር ትራንስፖርት ሳይቀር ለጀኔራል ሐምዳን ዳጋሎ ጦር ትጥቅ እንደምታቀርብ የምትታማው የተባበሩት አረብ ኤምሬትስ ንጉስ መሐመድ ቢን ዛይድ የጠቅላይ ሚኒስትር አብይ አህመድ ጥብቅ ወዳጅ እንደሆኑ ይነገርላቸዋል።
የኢትዮጵያ ጎረቤት ሀገር ሱዳንን ሕዝብ ስብዕና አስመልክቶ ተስፋዬ ዘርፉ የተባሉ የዚያ ትውልድ ሰው ሱዳናውያን ካላቸው ቅን ልቦና የተነሳ እንግዳ ሰው ሲያገኙ በተቻላቸው መጠን እርዳታቸውን ከመለገስ ወደ ኋላ አይሉም በሚል የስደታችን ትውስታ በተሰኘ መጽሐፋቸው ይገልጿቸዋል። የኢትዮጵያና የሱዳን ሕዝቦች በመልክ፣ በባህል፣ በሙዚቃ ቅኝት ወዘተ የተለየ ተቀራራቢነትና ተመሳሳይነት እንዳላቸው የሚታወቅ ሲሆን ከየትኛውም ጎረቤት ሀገር በበለጠ ኢትዮጵያውያን በሚኖሩባት ሀገር በካርቱም ጎዳናዎች የንግድ ቤቶች ስም በአረብኛና በአማርኛ ተጽፎ ማየትም ብርቅ ነገር አይደለም። በበጎም ይሁን በክፉ ልዩ የሆነው የሁለቱ ሀገራትና ሕዝቦች መልከ ብዙ ቁርኝት በየትኛውም ዘመን የሚከሰትና የሱዳን ጉዳይ ለኢትዮጵያ የጎረቤት ብቻ ሳይሆን ምናልባትም የቤትም ቢያደርገው አያስገርምም ይሆናል። ከዚህም ሌላ የየዘመናቱ የኢትዮጵያ መንግስታት ተቃዋሚዎች ለማሰልጠኛ ሰፈሮች፣ ለራዲዮ ጣቢያዎች፣ ባስ ሲልም ለኃይል መወንጨፊያ ቀዳሚ ምርጫ የነበረችው ይህችው ሱዳን መሆኗ የሚታወቅ የሩቅም የቅርብም ጊዜ ታሪክ ነው። በዚያውም ልክ ምናልባትም ባልተናነሰ የዛሬዎቹ አዛውንቶች የ1970ዎቹ ወጣት ኢትዮጵያውያን ከሞት ለማምለጫ የመረጧቸውና ቁጥር ስፍር የሌላቸው ወጣቶችን የታደጉት የሱዳን መስመሮች እንደነበሩ ዘመኑን በሚገልጹ ድርሳናት የተከተበ መሆኑ ሲታወስ የሱዳን ነገር ለኢትዮጵያ ፈጽሞ የተራ ጉርብትና ጉዳይ ብቻ ሊሆን እንደማይችል መገንዘብ አስቸጋሪ አይሆንም።
በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ከግብጽ ጉቦ የተቀበሉት አሜሪካዊ ሴናተር ጥፋተኛ ተባሉ። ሴናተሩ ሙስና ተቀብለው የግብጽ መንግስት በሚሊዮን ዶላሮች የሚገመት የአሜሪካ መንግስት ወታደራዊ ድጋፍ እንዲያገኝ ረድተዋልም ተብሏል። መቅደስ ጥላሁን ተጨማሪ አላት።
ቦብ ሜኔንዴዝ ከፈረንጆቹ 2006 ጀምሮ ከኒው ጀርዚ የአሜሪካ ከፍተኛ ሴናተር ሆኖ የሚያገለግል አሜሪካዊ ጠበቃና ፖለቲከኛ ነው። የአሜሪካው የዜና ወኪል ሲኤንኤን እና የተለያዩ የአሜሪካ ሚዲያዎች ይዘውት የወጡት መረጃ እንደሚያሳየው ሴናተሩ ጉቦ በመቀበል የግብጽ መንግስትን ጨምሮ የውጭ መንግስታትን መርዳት በሚሉ 16 የሙስና ወንጀሎች ጥፋተኛ መባላቸውን ነው። ሴናተር ቦብ ሜኔንዴዝ በአሜሪካ ሴኔት ውስጥ የውጭ ግንኙነት ኮሚቴ ሰብሳቢ ሆነው ሲያገለግሉ በነበሩበት ወቅት ለዓመታት የግብጽን አጀንዳ በሴኔቱ ውስጥ ሲያራምዱ እንደነበርና በታላቁ የኢትዮጵያ ህዳሴ ግድብ ላይ የግብጽን ፍላጎት ለማስከበርም ከግብጽ መንግስት ክፍያ ማግኘታቸውን አቃቢ ሕግ የሰነድ ማስረጃና የሰው ምስክሮችን በማቅረብ አረጋግጧል ተብሏል። አቃቢ ሕግ ሴናተሩ ከውጭ መንግስታት ከፍተኛ ጥቅማ ጥቅሞችን መቀበላቸውን ለማሳየት የባለሙያዎች ምስክርነትን፣ የሴናተሩን የኢሜይልና የጽሁፍ መልእክት ልውውጦችን ያቀረበ ሲሆን ሜንዴዝ የውጭ መንግስታትን ፍላጎት ለማስፈጸም ከተቀበሏቸው ስጦታዎች መካከል $100,000 የሚያወጣ ወርቅና ቅንጡ መርሰዲስ መኪና ይገኙበታል። በተጨማሪም በመኖሪያ ቤታቸው $480,000 ጥሬ ገንዘብ ተገኝቷል የተባሉት ሴናተሩ ሙስና ተቀብለው የግብጽ መንግስት በሚሊዮን ዶላሮች የሚገመት ከአሜሪካ መንግስት ወታደራዊ ድጋፍ እንዲያገኝ በመርዳታቸውና በሌሎች 16 ክሶች ሐምሌ 9 ቀን 2016 ዓ.ም ነው ጥፋተኛ የተባሉት። ሴናተሩ ከግብጽ ጋር በነበራቸው ግንኙነት የባለቤታቸው ናዲኔ ሜኔንዴዝ እገዛ እንደነበረውም በምርመራ መዝገቡ ተጠቅሷል። ባለቤታቸው እንደ አውሮፓውያን አቆጣጠር በማርች 2020 ገደማ ባለቤቷ ሴናተር ሜኔንዴዝ ከአንድ የግብጽ ጦር ጀነራል ጋር እንዲገናኙ ፕሮግራም ማዘጋጀቷንና በፕሮግራሙ ላይ ሴናተሩ ከግብጽ ጀነራል ጋር ተገናኝተው በወቅቱ ታላቁ የኢትዮጵያ ህዳሴ ግድብን አስመልክቶ በግብጽ፣ በኢትዮጵያና በሱዳን መካከል ይካሄድ ስለነበረው ድርድር መወያየታቸውን መዝገቡ ጠቁሟል ተብሏል። በወቅቱም ታላቁ የኢትዮጵያ ህዳሴ ግድብ የግብጽ የውጭ ጉዳይ ፖሊሲ ዋነኛ የትኩረት አጀንዳ ተደርጎ ይወሰድ እንደነበርም ነው የምርመራ ሰነዱ የገለጸው። ሴናተሩ ከግብጽ ጀነራል ጋር በተገናኙ ከአንድ ወር በኋላ ታላቁ የኢትዮጵያ ህዳሴ ግድብ ድርድር ላይ ለሚሳተፉ ለወቅቱ የአሜሪካ ግምጃ ቤት ጸሐፊና የአሜሪካ ውጭ ጉዳይ ሚኒስትር ደብዳቤ መጻፋቸውንም ያትታል። በደብዳቤያቸው መግቢያ ላይም እኔ ይህንን ደብዳቤ የምጽፈው ግብጽ፣ ኢትዮጵያና ሱዳን በግድቡ ዙሪያ እያደረጉት የነበረው ድርድር መቋረጥ እንዳሳሰበኝ ለመግለጽ ነው ማለታቸውን ያስረዳል። በማከልም የአሜሪካ የውጭ ጉዳይ መስሪያ ቤት በግድቡ ድርድር ላይ የሚያደርገውን ተሳትፎ በከፍተኛ ሁኔታ እንዲያሳድግ እጠይቃለሁ ማለታቸውን የምርመራ መዝገቡ ይጠቅሳል። እንደ አውሮፓውያን አቆጣጠር በ2021 መገባደጃ ላይ የሴናተር ሜኔንዴዝ ባለቤት የሆነችው ናዲኔ ሜኔንዴዝ አዘውትራ ከምትገናኘው ከግብጽ ጀነራል ጋር በመነጋገር እሷና ባለቤቷ ሜኔንዴዝ ወደ ግብጽ እንዲጓዙ ፕሮግራም ማመቻቸቷንና ጉዞውም በጥቅምት 2021 መደረጉን ያስረዳል። በኋላም ሜኔንዴዝ እና ባለቤታቸው ወደ ግብጽ ተጉዘው በዋና ከተማዋ ካይሮ ከበርካታ የግብጽ ባለስልጣናት ጋር ተገናኝተው እንዲሁም በአንድ ከፍተኛ የግብጽ የስለላ መስሪያ ቤት ባለስልጣን የግል መኖሪያ ቤት እራት መብላታቸውን ሰነዱ አስረድቷል።
በእነዚህ ወቅቶችም ልዩ መለያ ቁጥር የተከተበባቸው ባለ አንድ ወቄት የሚመዝኑ 22 የወርቅ አሞሌዎችን ከግብጽ መንግስት በጉቦ መልክ ማግኘታቸውንና ክስ ከተመሰረተ በኋላ በወጣ የፍርድ ቤት የብርበራ ማዘዣ ሁለት የወርቅ አሞሌዎች በመኖሪያ ቤታቸው መገኘቱ ተገልጿል። የአሜሪካ የፌዴራል አቃቢ ሕግ በክሱ ሴናተር ሜኔንዴዝ በተለያዩ ጊዜያት ከግብጽ የስለላ ባለስልጣናት ጋር መገናኘታቸውን፣ በአሜሪካ የምርመራ ቢሮ ኤፍቢአይ በተደረገ ሚስጥራዊ ክትትል ከግብጽ የስለላ ባለስልጣናት ጋር ተገናኝተው እራት በመብላት ለግብጽ መረጃ አሳልፈው መስጠታቸውን እንዲሁም ለግብጽ ምቹ ወታደራዊ የጦር መሳሪያ ድጋፍ ለማስገኘት ማሴራቸውን ይገልጻል። ሴናተር ሜኔንዴዝ ግን ጥፋተኛ ከተባሉም በኋላ በሰጡት አስተያየት ሕዝብን በቅንነት ለማገልገል የገባሁትን ቃለ መሐላ አላፈረስኩም ብለዋል። እንደ ሲኤንኤን ዘገባ ሜኔንዴዝ ከፍርድ ቤቱ ውጭ ለጋዜጠኞች በሰጡት ቃል በዳኞች ውሳኔ በጣም አዝኛለሁ። ሕጉና እውነታዎች ይህንን ውሳኔ እንደማይደግፉ አውቃለሁ። በይግባኝ ስኬታማ እንደምሆን ሙሉ እምነት አለኝ ሲሉ መደመጣቸው ተገልጿል። ይሁን እንጂ የውጭ መንግስት ፍላጎትን ለመፈጸም ስልጣናቸውን መጠቀም፣ ጉቦ መቀበል፣ ማጭበርበር፣ ፍትህን ማደናቀፍን ጨምሮ በ16 የወንጀል ድርጊቶች የተከሰሱት የኒውጀርሲው ሴናተር ቦብ ሜኔንዴዝ ላይ የቅጣት ውሳኔ ለማስተላለፍ ለጥቅምት ወር 2017 ዓ.ም ቀጠሮ የተያዘ ሲሆን በትንሹ ከ20 ዓመታት በላይ እስር ሊፈረድባቸው እንደሚችልም ተገምቷል። ቦብ ሜኔንዴዝ የወንጀል ክስ ተከሶ ያውቃል ወይ ብለው ጉግልን ቢጠይቁ ከ30 በላይ የሚሆኑ በሴናተር ቦብ ሜኔንዴዝ ላይ የተጻፉ የፍርድ ቤት የችሎት ዘገባዎች ይደረደራሉ። ሰውየው በጉቦ፣ በምዝበራ፣ ስልጣንን አላግባብ በመጠቀምና ለአቅመ ወሲብ ያልደረሱ ሴቶች ጋር በመተኛት ተከሶ ፍርድ ቤት ሲመላለስ የነበረ መሆኑን ማየት ይቻላል። ኢትዮጵያን ነክሰው የያዙ እንደነበር የሚነገርላቸው ሴናተሩ ለግብጽ መወገናቸው ብቻ ሳይሆን በፌዴራል መንግስትና በትግራይ ኃይሎች መካከል ተፈጥሮ የነበረውን አለመግባባት ተከትሎ ጦርነቱን ለማስቆምና ለደረሱ ጥሰቶች ተጠያቂነት እንዲኖር ተጽዕኖ ይፈጥራል የተባለውን ረቂቅ ሕግ ሴኔቱ እንዳያሳልፈው እገፋለሁ በማለት ሲያስፈራሩ ነበር።
በደቡብ እስያዊቷ ባንግላዴሽ በተማሪዎች የተቀሰቀሰው ተቃውሞ ከቁጥጥር ውጭ እየሆነ መምጣቱ ተነገረ። ተቃውሞውን ለመቆጣጠር በርካታ የጸጥታ ኃይሎችን ያሰማራ የአገሪቱ መንግስት የሰዓት እላፊ ገደብም አውጇል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
While soldiers and armored vehicles patrolled the streets, helicopters kept a watch from the skies over major cities in Bangladesh.
በዛሬው የውጭ ትንታኔ ዘገባችን ልናሰማችሁ የወደድነው በደቡብ እስያዊቱ ባንግላዴሽ ስለተቀሰቀሰው አደገኛ የተቃውሞ አመፅ ነው።
Few days, peace has been ravaged as violent clashes between protesters and the security services across many cities in the country.
ከ170 ሚሊዮን በላይ ዜጎች ያሏት ባንግላዴሽ ከ50% በላይ የመንግስት ስራ የተያዘው በተወሰኑ ቡድኖች እንደሆነ ይነገርላታል። መንግስት ከሚያወጣቸው ስራዎች 30% በ1971 የነጻነት ጦርነት ለተሳተፉ ወታደሮች፣ በፈረንጆቹ 1971 የነጻነት ጦርነት ለተሳተፉ ወታደሮች ልጆች የሚደለደል የኮታ ስርዓትም አላት። ይሁን እንጂ ይህ የኮታ ስርዓት ተቃውሞ ሲነሳበት የከረመ ሲሆን ከሰሞኑ ደግሞ እጅግ አደገኛ ለተባለ አመፅ መነሻ ሆኗል። በተማሪዎች የተቀጣጠለውን አመፅ ተከትሎ ስጋት የገባው የባንግላዴሽ መንግስት ተቃውሞውን ለማስቆም የሰዓት እላፊ አውጆ በርካታ የጸጥታ ኃይሎችን አሰማርቷል። ከ140 በላይ ሰዎችን ህይወት የቀጠፈው ወደ ሁከት የተለወጠ ተቃውሞ በንብረት ላይ ከፍተኛ ውድመትንም አስከትሏል። በአገሪቱ የመንግስት የስራ ድልድል በተመለከተ የተነሳው ተቃውሞ ማብረጃ እንዳላገኘ ነው ዘ ኢንዲፔንደንት የዘገበው።
There are also reports of a student wing from the ruling party Awami League inciting violence and attacking female protesters with directed brutality.
የርዕሰ ከተማ ዳካ ዩኒቨርሲቲ የተቃውሞ ማዕከል ነው የተባለ ሲሆን በዚህ የተነሳ ሁሉም ዩኒቨርሲቲዎች ዝግ ሆነው እንዲሰነብቱ የሀገሪቱ መንግስት ትዕዛዝ ስለማስተላለፉ ተሰምቷል። ተለዋጭ ትዕዛዝ እስኪሰጥም ዩኒቨርሲቲዎቹ ዝግ ሆነው ይቆያሉ ነው የተባለው።
The protests and reform movement have seen at least 114 casualties in the country.
ፖሊሶች የተቃውሞ አቀጣጣይ ነው ያሉትን የብሔራዊ ፓርቲ የተሰኘውን የተቃውሞ የፖለቲካ ማህበር መውረራቸው በመረጃው ተጠቅሷል። መላው ባንግላዴሽ የኢንተርኔት አገልግሎት ሙሉ በሙሉ መቋረጡም ነው የተነገረው። ሰልፈኞች በወሰዱት እርምጃ እስር ቤት ሰብረው በመግባት በርካታ ቁጥር ያላቸውን ታራሚዎች ማስለቀቃቸው የተዘገበ ሲሆን ጠቅላይ ሚኒስትሩን ጽሕፈት ቤት ድረገጽ በመጥለፍም ካሁን በኋላ ተቃውሞ ብቻ ሳይሆን ጦርነት ሆኗል የሚል ጽሑፍም አስፍረዋል። ይህንን ተከትሎ መጀመሪያ ላይ ሰላማዊ የነበረውና በፖሊስ የኃይል እርምጃ የተነሳ ወደ አመፅ የተቀየረው የተማሪዎች የስራ ድልድል ይስተካከልልን ተቃውሞ ደቡብ እስያዊቱን ሀገር የማትወጣው አዘቅት ውስጥ እንዳይከታት ተሰግቷል።
Anger about a quota system that reserves 30% of
የአሜሪካው ፕሬዝደንት ጆ ባይደን ከዳግም ምርጫ ፉክክር ራሳቸውን ማግለላቸውን ይፋ አድርገዋል። ይህንን የፕሬዝደንቱን ውሳኔ ተከትሎ በቀጣይ የምርጫ ውጤቱ ላይ ምን አይነት ተጽዕኖ ሊኖረው ይችላል በሚለው ጉዳይ ላይ ከጣቢያችን ዓለም አቀፍ ግንኙነትና የፖለቲካ ጉዳዮች ተንታኝ ዳንኤል መኮንን ጋር ቆይታ አድርገናል። ሰላም ዳኒ።
ሰላም ያብስራ።
እንግዲህ ዛሬ ባለፉት ጥቂት ቀናት ጀምሮ በጣም በርካቶች እየተነጋገሩበት ያለን አንድ ጉዳይ እናነሳለን። በተለይ ከመጪው የአሜሪካ ፕሬዝደንታዊ ምርጫ ጋር በተያያዘ በርካታ መረጃዎችን ስንሰማ ነበር። ከሁሉም በላቀ ግን የትላንትና ምሽቱ የአሁኑ የአሜሪካ ፕሬዝደንት ጆ ባይደን ውሳኔ መነጋገሪያ ሆኖ ቀጥሏል። ትላንትና ምሽት በዳግም ምርጫው ላይ እንደማይሳተፉ ለእኔና ለሀገሬ ስል እንግዲህ ይህን ውሳኔ ወስኛለሁ ብለዋል። ከምርጫው ራሳቸውን አግልለዋል። ይሄ መረጃ በወጣ በደቂቃዎች ልዩነት ደግሞ ተፎካካሪያቸው ዶናልድ ትራምፕ በአሜሪካ ታሪክ መጥፎ ፕሬዝደንት ጆ ባይደን ናቸው የሚል ንግግር ተናግረዋል። ከዛም ጋር አያይዘው አሁን የዲሞክራቶች እጩ የሆኑትን ካማላ ሀሪስን ማሸነፍ ከባይደን የበለጠ ቀላል ነው ለእኔ የሚል ንግግር ተናግረዋል። እስቲ እነዚህ ነገሮች እንመልከታቸው። የባይደን ከምርጫው ራሳቸውን ማግለል ቀጣይ ሂደት ምን ሊሆን ይችላል?
እንግዲህ የአሜሪካን ፖለቲካና የአሜሪካ ምርጫ የአሜሪካ ብቻ አይደለም። ከዚህ በፊት በተደጋጋሚ በመግቢያዎቻችን ላይ እንደምንናገረው የአሜሪካ ፖለቲካ የሀገራችንን እና የቀጠናውን ጨምሮ አጠቃላይ የዓለም አቀፍ ፖለቲካ ላይ የራሱ ተጽዕኖ ይኖረዋል። ማን ወደ ስልጣን ይመጣል የሚለውን የራሱ የሆነ ተጽዕኖ ስለሚኖረው ሁሉም ሀገራት በአንክሮት ነው የሚከታተሉት፣ በጣም ትኩረት ሰጥተው ነው የሚከታተሉትና እኛም ከዛ አንጻር ነው በተደጋጋሚ ይህንን ነገር የምናነሳው። እንግዲህ ካማላ ሀሪስ አንተ እንዳልከው አሁን በጆ ባይደን እንደ አማራጭ ወይም ደግሞ እሳቸው ምትክ ሆና እንዲቀርቡ እንደ አማራጭ የተቀመጡ ናቸው። እንግዲህ በአካሄዱም ስትመለከተው እሳቸው ምክትል ፕሬዚደንት ስለሆኑ ፕሬዚደንቱ በማይኖሩበት ሰዓት ወይም ደግሞ እጩ ፕሬዚደንት ሆኖ ሲቀርቡ ምክትል እንደ ምክትል ስላቀረቧቸው ዋናው ተወዳዳሪ በማይኖሩበት ሰዓት እሳቸው ናቸው፣ የሚጠበቅ ነገር ነው። ነገር ግን ቀላል አይሆንም ነው አሁን ብዙዎች እንደሚናገሩት። ቀላል ለካማላ ሀሪስ ይሄ የፕሬዚዳንታዊ ምርጫው ቀጥሎ የሚደረጉ process ኦች አሉ። በተለይ August 19 የሚደረገው ይሄ የዲሞክራቲክ ብሔራዊ ኮንቬንሽን አለ። አጠቃላይ የዲሞክራቲክ ፓርቲ ተወካዮች ከግዛቶቹ መጥተው ዋናውን ፕሬዚደንትና ምክትሉን የሚመርጡበት ሂደት ከወር ያነሰ ጊዜ ነው እንግዲህ ያለው። ከወር ባነሰ ጊዜ ውስጥ ምን ያደርጋሉ? እንዴት ይሆናል? የሚጠበቅባቸውን ብዙ ገንዘብ ማዋጣት አለ። በእጃቸው እስካሁን ድረስ ወደ 100 ሚሊዮን የሚጠጋ በጆ ባይደን ጊዜ የተሰበሰቡ ገንዘቦች አሉ። እንግዲህ የመጀመሪያው ከተመረጡ የመጀመሪያዋ የሴት ጥቁር ፕሬዚደንት ነው የሚሆኑት እና ይሄ ሁሉ ነገር ለዲሞክራቶቹ ጥሩ ነገር ይዞላቸው የሚመጣ ይመስላል። ግን ውድድሩ ቀላል አይሆንም፣ በፍጹም ቀላል አይሆንም። ብዙዎች እየተናገሩ ያሉት ዋና ዋና የሚባሉት የዲሞክራቲክ ፓርቲ ተወካዮች ማለት ሴናተሮች ምክትል ፕሬዚዳንቷን እየደገፉ ይገኛሉ። በዛው ልክም የሚቃወሟቸው ሰዎች የበዙበት ሁኔታ እናያለን። በዲሞክራቲክ ፓርቲ ግን በታሪክ ወደ ኋላ እንመለስ እስቲ። እንደዚህ አይነት ነገር በአሜሪካ ማለት ለፕሬዚዳንታዊ ምርጫ ቀርቦ process ኡ እየተካሄደ እያለ የወጡ ስምንት ፕሬዚደንቶች ነበሩ። በተለይም ደግሞ ታሪክ ወደኋላ ሄደን የአሜሪካንን ፖለቲካ ስንመለከት ከ1844 ጀምሮ ለመጨረሻ ጊዜ 1968 ላይ ነው እንግዲህ ይሄ እንደዚህ አይነት ነገር የተከሰተው፣ ለፕሬዚዳንታዊ ምርጫ ቀርበው በኋላ ላይ ከፕሬዚዳንታዊ ምርጫ ራሳቸውን የሚያገሉት የመጨረሻው 1968 ላይ ነው የተከሰተውና እንግዲህ አሁን ከ2024 ነው፣ ከብዙ ዓመታት በኋላ የተከሰተ ነው።
ቀርበው ራሳቸውን ያገለሉ
ከነዚህ ስምንት እንትኖች ማለት ተመሳሳይ case ኦች ልክ እንደ ጆ ባይደን ከመጡ ስምንት case ኦች ውስጥ አንዱ ብቻ ነው ተተክተው የመጡት ፕሬዚዳንት ያሸነፉት። ሰባቱም ላይ አልተሳካላቸውም።
አልተሳካም።
ስለዚህ ብዙዎች የሚሉት አሁንም ካማላ ሃሪስ ቢወዳደሩ እንኳን ትራምፕን ማሸነፍ ቀላል አይሆንላቸውም ይሏል። ከተመለከትክ ብዙዎች አስተያየት እየሰጡ ያሉት አሁን ዶናልድ ትራምፕ እየተናገሩ ያሉት ከካሜላ ሃሪስን ማሸነፍ ለሳቸው በጣም ቀላል ነው። ለምን ፕሬዚደንት ዲሞክራቶች አንደኛውኑ እንትናቸውን አጥተውታል፣ ማለት ይሄ ቲኬታቸውን ያጡት ይመስላል። ምክንያቱም ፕሬዚደንቱ ዛሬ ጠዋት ሲናገሩ እንደነበረው ዶናልድ ትራምፕ ለምርጫ እጩ ሆኖ መቅረብ ያልቻለ ፕሬዚደንት ሀገሪቷንም መምራት አይችልም። ስለዚህ 4 ወር አልጠብቅም ነው፣ አሁኑኑ ከስልጣን ይውረዱ አይነት ጥያቄ ነው እያሉ ያሉት። ሁለተኛ በሌሎች ደግሞ እንግዲህ የአሁኗ እጩ ተደርገው በዲሞክራት ገና እንትን አልጸደቀም እና ካማላ ሃሪስን እያሉት ያሉት እንትን ነበሩ፣ አቃቤ ሕግ ነበሩ።
ገና አልጸደቀም። እንግዲህ
ዶናልድ ትራምፕ ደግሞ ብዙ ወንጀሎች ቀርቦባቸው አንዳንዱን ክስ እንትን ብለዋል፣ ሌሎቹ ደግሞ ተራዝመውላቸዋል እና በአቃቤ ሕግና በተከሳሽ መካከል በሁለቱ መካከል እንደሚደረግ ውድድር ነው እና ለዶናልድ ትራምፕ በቀላሉ እጅ አይሰጡም እየተባለ ይገኛል።
የሚኖር ፍትጊያ ነው።
ነገር ግን ካማላ ሃሪስ ከዚህ በፊት በ even ጆ ባይደን ምክትል ፕሬዚደንትነት እንኳን ሲሰሩ የህዝብ ቅቡልነታቸው በጣም ዝቅተኛ ነው። ስለዚህ ያ ነገር በራሱ አሁን ላይ እሳቸውን የማሸነፍ እድላቸው በጣም ዝቅተኛ ያደርገዋል ብለው እየተናገሩ ይገኛሉ። እና ዶናልድ ትራምፕ በቅርቡ ከደረሰባቸው የግድያ ሙከራ አንጻር እሱ ራሱ የሚሰጣቸው የማሸነፍ chance ኣቸውን እጅግ በጣም አስፍቶታል።
የግድያ ሙከራ
እና ሌሎችንም ነገሮች ስትደማምረው ዶናልድ ትራምፕ በዚህ ነገር እስካሁን ድረስ የማሸነፍ እድላቸው ከፍተኛ ነው የሚል ንግግር እየወጣ ይገኛል።
እንዳልከው የአሜሪካ ፖለቲካ ላይም እንደ አጠቃላይ እንደ ዓለም ላይ የሚያነሳው ነገር ከፍተኛ ነው። ባለፈው ካነሳነው ፕሮጀክት 2025 ጋር ተያይዞ ምን ሊፈጠር ይችላል የሚለው በጣም የሚጠበቅ ጉዳይ ነው የሚሆነው ማለት ነው። ለማብራሪያው ከልብ አመሰግናለሁ።
እኔም አመሰግናለሁ አብስራ።
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖሯችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን ደግሞ የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለሳለን። ጠቅላይ ሚኒስትር አብይ አህመድ የተዘነጋው በሚባለው የሱዳን ጦርነት ውስጥ በገላጋይነት እየተሳተፉ እንደሆነ መረጃዎች ወጥተዋል። ከቆይታ በኋላ ለዓመታት በእስር ቤት ውስጥ የቆዩ ሰዎችን ለመርዳት የተቋቋመው የሰው ለሰው መርጃ እድር 10ኛ ዓመት በዓሉን አክብሯል። ይጠብቁን። አህዱ ባንክ ከኢትዮጵያ ቅርስ ባላደራ ማህበር ጋር በመተባበር በእንጦጦ ተራራ ላይ የችግኝ ተከላ መርሃ ግብር አካሄደም። አህዱ ባንክ በይፋ ስራ የጀመረበትን ሁለተኛ ዓመት በማስመልከት ከሚያከናውናቸው መርሃ ግብሮች መካከል አንዱ የሆነውን የችግኝ ተከላ መርሃ ግብር አካሂዷል። ባንኩ በተፈጥሮ ሀብት እንክብካቤና በአየር ንብረት ጥበቃ ላይ የበኩሉን አስተዋጽኦ ለማድረግ የችግኝ ተከላ መርሃ ግብሩን እንዳከናወነ የባንኩ ስራ አስፈጻሚ ተስፋ አለም ሊበን አስታውቀዋል። አህዱ ባንክ በተመሰረተ በ2 ዓመታት ውስጥ ብቻ 175 ሚሊዮን ብር በላይ ትርፍ ማስመዝገቡንም ገልጿል። አሁን ደግሞ የፕሮግራም መልእክት ተከታትለን እንመለስ።
The strongest thing with rhythm is a pulse.
How you came to be where you are today.
Not insufficient to describe my music, but insufficient to describe the phenomenon that is jazz.
How do these diverse cultural elements shape your music?
Create an environment for some kind of creative magic to happen.
Hip hop has taken a different turn.
I got really interested in sampling and beat making. You're never gonna find your voice unless you're thoroughly educated yourself. I want to be rooted in the things that I feel strongly about and looking deep into the traditions of their music.
ቀደም ሲል የተከታተላችሁት የፕሮግራም ቅንጭብ አፍሪካ የተሰኘው ፕሮግራማችን ሲሆን የዚህን ቅንጭብ ሙሉ መሰናዶ በአርትስ ቲቪ ወርልድ የዩቲዩብ ቻናላችን እንድትከታተሉ ጋበዝናችሁ። ወደ ቀጣዩ ዜናችን እናልፋለን። እዝነት የአካል ጉዳተኞች ህጻናትና ወላጆች መርጃ ድርጅት የደም ልገሳ መርሃ ግብር አካሄደም። ተደራራቢ የአካል ጉዳት ያለባቸውን ህጻናት በመንከባከብ ላይ የሚገኘው ድርጅቱ ከህጻናቱ በተጨማሪም ወላጆቻቸውን በተለያዩ የስራ ዘርፎች እያሰማራ መሆኑን ገልጿል። የጤና ጉዳዮች ዘጋቢያችን ኤደን ገብረ እግዚአብሔር ተጨማሪ አላት።
በየካቲት ወር 2013 ዓ.ም የተመሰረተው እዝነት የአካል ጉዳተኛ ህጻናትና ወላጆች መርጃ ድርጅት ተደራራቢ የአካል ጉዳት ያለባቸውን ህጻናት ተቀብሎ እያገዘ ይገኛል። አምስት ህጻናትን በመያዝ ስራውን የጀመረው ድርጅቱ አሁን ላይ 80 ህጻናትንና ወላጆቻቸውን እየረዳ ይገኛል። ከነዚህ ውስጥም 43 የሚሆኑት በድርጅቱ ውስጥ በመዋል የተለያዩ ድጋፎች ሲደረግላቸው፣ 7 የሚሆኑት ደግሞ በተመላላሽ እንደሚታገዙ ተገልጿል። በተጨማሪም ለ28 ህጻናት የቁሳቁስና መሰል ድጋፎች እንደሚደረግላቸው ተጠቁሟል። ወላጆች ተደራራቢ የአካል ጉዳት ያለባቸው ህጻናትን በማሳደግ ሂደት ትዳራቸውን ጨምሮ ስራ ለመስራት እንደሚቸገሩ የድርጅቱ መስራችና ስራ አስኪያጅ ዘቢብ አህመድ ተናግረዋል።
ድርጅቱን ለመስራት ስናስብ ልጆቹ ላይ ብቻ ሳይሆን እናቶቹ ላይ መስራት አለብን በሚል እሳቤ ነው። ምክንያቱም እቺ እናት አመመኝ በረደኝ የማይል ልጅ ስላላት ወጥታ መስራት አትችልም፣ አደራ መስጠትም አትችልም። እስረኛ ሆና ነው የምትኖረው እና እናትየዋ ላይ መስራት አለብን ብለን ስላሰብን ምንድን ነው ድርጅቱ ላይ መቅጠር ያለብንን ሰዎች በተቻለ አቅም እናቶቹ ነው ስራ መስጠት ያለብን። አሁን እኛ ላይ እነሱ መስራት የሚችሉትን ስራ ምገባ እነሱ ናቸው የሚሰሩልን፣ ሞግዚትነት እነሱ ናቸው የሚሰሩልን፣ ጽዳት እነሱ ናቸው የሚሰሩልን። 25 እናቶችን ወደ ስራ አስገብተናል፣ ደመወዝተኛ አድርገናል። ከዛ ባለፈ እንደገና ተምራ እንዳልተማረች መስራት እየቻለች ማትችል ሆና የተቀመጠችን እናት ልጇን ስንይዝላት በተማረችበት ሙያ ወጥታ እንድትሰራ በር ከፍተንላታል። ጠዋት እናመጣዋለን፣ ሙሉ ወጪውን እኛ ሸፍነንላት ማታ እንመልስላታለን። ከዛ ባለፈ ደግሞ አደራጅተናቸው ህጻን ልጅ ያላቸው ወጥቶ መስራት የማይችሉ ካፒታል የሌላቸውን አደራጅተናቸው ደግሞ ባልትና እንዲሰሩ አድርገናል። በሶስት መንገድ እናቶች ላይ እንግዲህ በር ከፍተናል ብዬ አስባለሁኝ።
ወይዘሮ ዘቢብ የህጻናቱ የምግብና የንጽህና መጠበቂያ ወጪዎች ከፍተኛ መሆኑን በመግለጽ ሰዎች እርዳታ እንደሚያደርጉላቸው ተናግረዋል።
እዚህ ግቢ የሚመጣ ማንኛውም ጎብኝ ባዶ እጁን አይመጣም። ምግብና ዳይፐር የተሸፈነው በእነሱ ነው። የሚገርምሽ ዳይፐር እዚህ ግቢ እስከ 150 ፍሬ እንጠቀማለን በቀን። 43 ልጅ ሶስት ሶስት ፍሬ ሲቀይር ወደ 150 ፍሬ ይሄዳል እና በአራት አምስት የሚጠቀም ልጅ አለ። ዳይፐር ወጫችን ነው ከባድ ወጫችን። ምግብ አለ፣ በቀን ሶስት ጊዜ ነው የምንመግበው። ምግብ ስንመግብ ደግሞ የተመጣጠነ ምግብ ነው የምንመግበው። ለአጥንታቸው ይጠቅማል፣ ለጤናቸው ይጠቅማል የተባለ ምክንያቱም ጉዳቱ በራሱ የአጥንት መሳሳት ያመጣል። ስለዚህ ያንን ነገር ለማድረግ እኛ አቅማችን በጣም ውስን ነበር። ግን የሚመጣው ጎብኚ ቀድሞ ደውሎ ምን ላምጣ፣ ምን የጎደላችሁ ነገር አለ ብሎ ነው። አምስትም አስርም እዚህ ግቢ ላይ ዋጋ አላት። በዛ ዳይፐርና ምግብ እየተሸፈነ ነው። ሌላ በአመት አንድ ጊዜ fundraising እናዘጋጃለን። ከዛ ባለፈ ደግሞ አንዳንድ በጎ አድራጎት ሰዎች ሰደቃ የሆነ ነገር ሲኖራቸው እኛ ጋር ይመጣሉ።
እዝነት የአካል ጉዳተኛ ህጻናትና ወላጆች መርጃ ድርጅት ከኢትዮጵያ ብሔራዊ የደም ባንክ ጋር በመተባበር ሐምሌ 13 እና 14 የደም ልገሳ መርሃ ግብር አዘጋጅቷል። ተደራራቢ የአካል ጉዳት ከወሊድ ጋር በተያያዘ ችግር ይፈጥራል ያሉት ወይዘሮ ዘቢብ ችግሩን ለመከላከል እንዲሁም ድርጅቱን ለማስተዋወቅ የደም ልገሳ መርሃ ግብሩ መዘጋጀቱን ጠቁመዋል።
እዝነት 2 አመት ስንጮህ ያን ያክል አልታወቅንም ነበረ። አሁን ይሄ 2 ወር ነው በደንብ የታወቅ ነው ብዬ ነው የማስበው። እና ህዝብ ካወቀና አይቀር እኛ የደም ልገሳው ከኛ ጋር እንዲሄድ ያደረግንበት ብዙ ጊዜ በወሊድ ምክንያት ነው ይሄ ችግር የሚመጣው። ስለዚህ እናት ደም አጥታ እንዲህ አይነትም ችግር እንዳይፈጠር እርዳታም ነው። በእግረ መንገዱም ደግሞ እዝነትን ብሎ ደም ለግሳለሁ ብሎ የሚመጣ ሰው እዝነትን አውቆ ይሄዳል፣ የእዝነት አባል ይሆናል። ስለዚህ መረዳዳት ነው ብለን ነው የምናስበው።
በዝግጅቱ እዝነት የአካል ጉዳተኛ ህጻናትና ወላጆች መርጃ ድርጅትን ለመርዳት የሚፈልጉ ሰዎች መጥተው እንዲጎበኙና እንዲያግዙ ጥሪ ቀርቧል።
የኢትዮጵያ ንግድ ባንክና የኢትዮጵያ ቀይ መስቀል ማህበር ከ15 ቢሊዮን ብር በላይ የሚገመት ወጪ የቀይ መስቀል ማህበርን ህንፃ ለማስገንባት ተፈራረሙ። ሁለቱ አንጋፋ ተቋማት የኢትዮጵያ ቀይ መስቀል ማህበርን ህንፃ በጋራ ለመገንባት የሚያስችላቸውን ስምምነት ተፈራርመዋል። የኢትዮጵያ ቀይ መስቀል ማህበር ህንፃን ለመገንባት በድንገተኛ ክስተቶች አማካኝነት ፕሮጀክቱ ሳይሳካ መቅረቱን የኢትዮጵያ ቀይ መስቀል ማህበር ፕሬዚደንት አቶ አበራ ቶላ ገልጸው ከኢትዮጵያ ንግድ ባንክ ጋር በጋራ በመሆን ህንፃውን ለማልማት በመታደላቸው እንደተደሰቱ ተናግረዋል።
ብዙ ጊዜ ቆይቷል። በዚህም ሞከርነው፣ በዚህም ሞከርነው። ለምሳሌ ፕሮጀክቶች ላይ አስገባነው። ነገር ግን ያው እንደምታውቁት ልክ አንድ ነገር ስንጀምር ወይ አንበጣ ይመጣል፣ ወይ ኮቪድ ይመጣል፣ ወይ ደግሞ conflict ይመጣል። እነዚህ ይመጡና ያለንን resource exhaust ያደርግብናል፣ deplete ያደርግብናል፣ store ኣችን ባዶ ይሆናሉ። ስለዚህ እዚች ጋር አጠራቀምኳት ያልከውን ያው ነፍስ ማዳን ስለሆነ ቅድሚያችን ወደ ነፍስ ማዳኑ ተግባር እንሄዳለን ማለት ነው። ስለዚህ ይሄ እያለ ከዚህ ውስጥ መውጣቱ አስቸጋሪ ስለሆነ ሌላ መፍትሄ መፈለጉ ደግሞ የግድ ይላልና ቦርዳችን በዚህ ላይ ነው ብዙውን ጊዜ dwell ሲያደርግ ነበረ እና መጨረሻ ላይ ይሄኛው እንግዲህ as solution ሲመጣ ይሄኛው በዚህ መልክ ልንሄድበት ቻልን ለማለት ነው።
የኢትዮጵያ ንግድ ባንክ ፕሬዝደንት አቤ ሳኖ በበኩላቸው የኢትዮጵያ ንግድ ባንክ ማህበራዊ ግዴታውን ከመወጣትና የአካባቢ ጥበቃን ከማስጠበቅ አንጻር በዚህ ፕሮጀክት ላይ በጋራ ለመስራት መወሰናቸውን ገልጸዋል። ፕሬዚደንቱ አክለውም የህንፃው ሙሉ ዲዛይን ተሻሽሎ እንደ አዲስ ወደ ስራ እንደሚገባ ገልጸው ከ5 ዓመት ባልበለጠ ጊዜ ውስጥ በ15 ቢሊዮን ብር በላይ በሚገመት በጀት እንደሚሰራ ገልጸዋል።
በተለይ ድርጅቱ ህብረተሰብን ለማገልገል የነፍስ አድን ስራ ላይ የተሰማራ ከመሆኑ አንጻር እና የኢትዮጵያ ንግድ ባንክም የትልቅ የማህበራዊ ኃላፊነት ስለሚሰማው ይህን ድርጅት ረድቶ ማስጨረስ እንደ አንድ የራሱ የቤት ስራ አድርጎ የሚያስበው የነበረ ነው። ከ14 ቢሊዮን በላይ የኢትዮጵያ ንግድ ባንክ ለማዋጣት ስለገባ በዚህ share ratio ማለት ነው የሚሄደው። ወደፊት በዚህ ሊቆም አይችልም። ይሄ አሁን ግምታዊ ነው። ጨረታ አውጥተን ዲዛይኑም ብዙ ነገር ይቀይራል። አሁን ግምታዊ ዲዛይን ነው። የህንፃውም ዲዛይን ስለሚቀየር የኢንቨስትመንት ዋጋውም ከፍ ሊልም ይችላል፣ ሊቀንስም ይችላል ማለት ነው። ህንፃው መጠን አንጻር ስንገምት ምናልባት የጨረታ ሂደቱ ከ6 ወር እስከ 9 ወር ሊፈጅብን ይችላል። Construction ኑ ግን ከ3 አመት ተኩል እስከ 4 አመት ተኩል ድረስ ሊፈጅ ይችላል የሚል ግምት አለን እንደ ኮንትራክተሩ efficiency። ስለዚህ ከ5 ዓመት ከሚመጣው 5 ዓመት ያልበለጠ ጊዜ ውስጥ ያልቃል የሚል አጠቃላይ ግምት አለን።
የኢትዮጵያ ቀይ መስቀል ማህበር ከተመሰረተ 90ኛ ዓመቱን በቅርቡ እንደሚይዝ የተነገረ ሲሆን ተቋሙ ሀገርን በማገልገል ረገድ ከፍተኛ ሚና ሲጫወት መቆየቱም ተነግሯል።
በመንግስት ለውጥ ምክንያት የፖለቲካ እስረኞች ሆነው ለዓመታት በእስር ቤት ውስጥ የቆዩ ሰዎችን ለመርዳት የተቋቋመው የሰው ለሰው የመረዳጃ እድር 10ኛ ዓመት በዓሉን አከበረ። ሪፖርተራችን ጽዮን ላይኩን በስፍራው ተገኝታ ዘገባውን አጠናቅረዋለች።
በቀድሞ የደርግ መንግስት ስርዓት ውስጥ በተለያዩ የመንግስት መዋቅርና በህዝባዊ ድርጅቶች ውስጥ ሲያገለግሉ ቆይተው በ1983 ዓመተ ምህረት በመንግስት ለውጥ ምክንያት በማረሚያ ቤት ለዓመታት በእስር ላይ የቆዩ ሰዎችን ከእስር ከወጡም በኋላ መልሶ ለማቋቋምና ለመረዳዳት የተቋቋመው የሰው ለሰው የመረዳጃ እድር የተመሰረተበትን 10ኛ ዓመት ክብረ በዓል ባሳለፍነው እሁድ አክብሯል። መረዳጃ እድሩ በ2006 ዓመተ ምህረት በ48 አባላትና የደርግ መስራችና ጠቅላይ ሚኒስትር በነበሩት ሻምበል ፍቅረ ስላሴ ወግደረስ የበላይ ጠባቂነት ተመስርቶ ያለፉትን 10 ዓመታት ቆይቷል። ከመስራች አባላቱ መካከል የሆኑት የወቅቱ የእድሩ ሊቀመንበር መቶ አለቃ ስለሺ መንገሻ እንዲሁም የእድሩ የቀድሞ ጸሐፊ ወይዘሮ አበበች ከተማ የእድሩን አመሰራረት እንዲህ ያስታውሱታል።
የደርግ መንግስት ስብስብ ነው። ያን ጊዜ በ1983 ለውጥ በተደረገ ጊዜ ያው ሁሉም ሰው ተሰብስበው እስር ቤት ነው የገባውና ማረሚያ ቤት ነው የቆየው። ለረዥም ጊዜ ነው ማረሚያ ቤት የቆየ ነውና ሰው ችግረኛ ነው። ከዛ ሲመጣ አሁን ቤቱ ፈርሶ ንብረቱ ሁሉ እንደሌለ ሆኖ መጥቶ ሲያበቃ ኑሮው ተቃወሰ። ስለዚህ ሲሞትም የሚቀብረው ጠፋ። በየመንገዱ እየወደቁ በረንዳ እያደሩ ይኖሩ የነበሩ ሰዎች ሞተው ቀባሪ በማጣት መዘጋጃ ቤት ነው የቀበራቸው። ስለዚህ at least እንደዚህ ያለ ነገር ስሜታችንን የነካው በመሆኑ ምክንያት እስቲ ራሳችን ለመረዳዳት እንሰባሰብና በእድር እንረዳዳ ብለን ስናበቃ የመሰረትነው ማህበር ነው።
አባሎቻችን ከእስር ከተፈቱ በኋላ በመንግስት ለውጥ ምክንያት የታሰሩ አባሎቻችን ከከፍተኛ የስልጣን ደረጃ እስከ ዝቅተኛ የስልጣን ደረጃ ድረስ የነበሩ በተለያየ ምክንያት ከቤተሰቦቻቸው ጋር ተበትነው ጎዳና ላይ ወድቀው የነበሩ ሰዎች ዝም ብለው በየቦታው ሲወድቁ ለምን ተሰብሰብ ብለን በእድር መልክ ለቀብር ለመረዳዳት አንችልም በሚል የተወሰኑ አባላት አባቶች፣ እህቶች ተሰብስበን እድሩን አቋቋምን።
እድሩ ከተመሰረተ በኋላም ለተለያዩ የእድሩ አባላት ድጋፍ ሲያደርግ እንደቆየ ተነግሯል። የመረዳጃ እድሩ ከእድርነት ባለፈ የተለያዩ ተግባራትን ማከናወን ይችል ዘንድ በ2014 ዓመተ ምህረት አደይ አበባ ጥምረት የልማት ማህበር በሚል በኢፌድሪ የሲቪል ማህበረሰብ ባለስልጣን ስር የሚተዳደር ሀገር በቀል ድርጅት አቋቁሞ ወደ ስራ መግባቱም ተገልጿል። እድሩን ሲደግፉ የቆዩ የተለያዩ አካላት መኖራቸው የተነገረ ሲሆን በማህበርነት ከተቋቋመ በኋላ ደግሞ በቋሚነት ራሱን የሚደግፍበትን መንገድ ለማመቻቸት እየሰራ መሆኑም ተነግሯል።
እድሩን የልማት ስራ ለመስራት ስለማይችል ወደ ማህበር ለውጠን ስናበቃ አምራች ለመሆን ነው የምንፈልገው። ስለዚህ የልማት ስራ ለመስራት ነው እቅዳችንና በዚህ ምክንያት ነው የአደይ አበባ ጥምረት የልማት ድርጅት ብሎ የተቋቋመው የሀገር በቀል ድርጅት።
ቀይ መስቀል፣ እነ ካቶሊክ ድርጅቶች፣ እነ ኦርቶዶክስ ድርጅቶች ይረዱን ነበረ። ግለሰቦችም ደግሞ አቅም ያላቸውም ሰዎች ይረዱን ነበር እና ከዛ በኋላም ደግሞ ሰዎችን ሌሎች ሰርተው እንዲተዳደሩ ለመርዳት ከመንግስትም አካል ከአጠቃላይ ምክር ቤትም ከሌሎቹም ጋር ጥቂት ቦታ ተሰጥቶን ሰዎችን እያሰራን ለመረዳዳት ሰባሰብና ማሰራት እንድንችል ቢያንስ ራሳቸውን መርዳት እንዲችሉ ለማድረግ ከፍተኛ የሆነ ትግል እያደረግን ያለ ነው።
የመረዳጃ እድሩ 10ኛ ዓመቱን በሚያከብርበት ወቅት እድሩን ወደ ማህበርነት እንዲያድግ እንዲሁም በማህበሩ ውስጥ ትልቅ አስተዋጽኦ ያበረከቱ አባላት የምስክር ወረቀት ተበርክቶላቸዋል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር የአብስራ ገዛኸኝ ቆይታ አድርጌ ያለው ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘው።